الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم. أما بعد، ባለፈው ደርሳችን የተመለከትነው መዱላዚም አልሙሰቀል ኪልሚይ ነበረ። ዛሬ ደግሞ ካቆምንበት መዱላዚም አልሙኸፈፍ አልኪልሚዩ የሚለውን የምንመለከት ይሆናል። ሱአል ጥያቄ፣ ማ ሁወ ምንድነው? አልመዱላዚም አልሙኸፈፍ አልኪልሚ፣ መዱላዚም አልሙኸፈፍ ኪልሚ የሚባለው ምንድነው? የዛኛው ተቃራኒ በስም ደረጃ ማለት ነው። ያኛው ምንድነው? መዱላዚም አልሙሰቀል አይደለ? ይሄኛው ደግሞ አልሙኸፈፍ። ሙሰቀል ማለት ከበድ ያለ ማለት ነው ቃል በቃል ስንሄድ፣ ሙኸፈፍ ደግሞ ቀለል ያለ ማለት ነው። መርሐባ። እሺ፣ ጀዋብ መልስ፣ ሁወ መዱላዚም ሙኸፈፍ ኪልሚ ብሎ ማለት አን የኩነ ሊሆን ነው ወይንም ደግሞ ሊገኝ ነው። ባዕደ ሐርፊል መዲ ከመድ ፊደል በኋላ ሐርፉን ሳኪን ስኩን ፊደል ሊመጣ። ጨረሰ። ምናልን? መዱል ላዚም አልሙኸፈፍ ኪልሚ የሚባለው አን የኩነ ሊሆን ነው ሊገኝ ነው ወይ ሊመጣ ነው። ባዕደ ሐርፊል መዲ ከመድ ፊደል በኋላ ማን ሊመጣ ነው? ሐርፉን ሳኪኑን ስኩን የሆነ ፊደል ሊመጣ ነው በአንድ ቃል ውስጥ ማለት ነው። طيب ምክንያቱም ኪልሚ የሚለው ትናንትና ስለተነጋገርን ኪልሚ ማለት በአንድ ቃል ለማለት ተፈልጎበት በቃል ውስጥ የሚመጣ ብለን። መርሐባ። የትናንትናው መዱል ላዚም አልሙሰቀል ምንድነው? ሸዳ ነው አይደለ? ከመድ በኋላ ሸዳ ሲመጣ በአንድ ቃል። ይሄኛው ደግሞ ከመድ በኋላ ሱኩን ሲመጣ ግልጽ ነው አይደለ? ከህጋቸው ስማቸው ነው የሚከብደው ለመሸምደድ ማለት ነው። ግልጽ ነው አይደለ? ህጋቸው ቀላል ነው። ሙሰቀሉል ኪልሚ ምንድነው? ሸዳ ሲመጣ ከመድ በኋላ በአንድ ቃል። እዚህ ጋር ደግሞ ከመድ በኋላ ሱኩን ሲመጣ በአንድ ቃል ማለት ነው። ቀላል ነው። ለምሳሌ ነህው፣ ለምሳሌ አልአን የሚለው ላይ ማለት ነው። ሐምዛ ፈትሐ አሊፍ ስኩን አለ አይደለ? ሐምዛ ፈትሐ አሊፍ ስኩን አለ። ማን አገኘ? መደ ጠቢዒ ያገኘን አይደለ? አይደለ? طيب ምን የማን ሐምዛ ፈትሐ አሊፍ ስኩን መጣ አይደለ? እየው طيب አሊፍ አለ ከዛ ላም ስኩን ነው የሚመጣው። طيب ሐምዛ ፈትሐ አሊፍ ስኩን መጣ። ማን ሆነ? መደ ጠቢዒ አይደለ? ይቀመጥ፣ ግራ ላጋባችሁ። አይ ማን መጣ? መደ ጠቢዒ መጣ አይደለ? ከመድ ፊደል በኋላ ማን መጣ? አሊፍ ስኩን፣ አፎን ከፈትሐ በኋላ ማን መጣ? አሊፍ ስኩን። ይሄ ማለት መደ ጠቢዒ ያገኘን ማለት ነው። طيب ከሱ በኋላ ማን መጣ? ላም ስኩን መጣ አይደለ? ስለሆነ ማን አገኘን ማለት ነው? ማን አገኘን? መዱ ላዚም አልሙኸፈፍ አልኪልሚ ያገኘን ማለት ነው። ስለሆነ ست ሐረካት ነው የሚሳበው፣ ስድስት ሐረካት ነው የሚሳበው። በደንብ ስበን እናነበዋለን። አልአነ እስኪ በሉ አልአነ ድገሙት። አልአነ። طيب በዚህ ህግ መሰረት የምናገኛቸው ሁለት ቃላቶች ብቻ ናቸው። طيب في موضعين ሁለት ቦታ እናገኛለን። አልአን የሚለው ሁለት ቦታ ላይ እናገኘዋለን። እሱም የት የት ነው? ሚን ዩኑስ፣ ሱረቱል ዩኑስ ብቻ ነው የምናገኛቸው። ሁለት ሱረቱል ዩኑስ ላይ ሁለት አልአነ አልአነ የሚላሉ በቃ እነዚህ ብቻ ናቸው። ግልጽ ነው አይደለ? ሌላ ቁርአን ላይ ብትፈልጉ በዚህ ህግ አታገኙ። ተግባባን? ሙኸፈፍ አልኪልሚ የሚገኘው አልአነ የምትለዋ ቃል ብቻ ነው። አልአነ ደግሞ ሱረቱል ዩኑስ ላይ ሁለት ጊዜ ብቻ ተጠቅሳለች። ከዛ ውጭ ሌላ የለም። ወማ አሽበሀ ዛሊከ አሉ ሸኽ የለውማ። ነገር ግን ሌላ አረብኛ ላይ ብታገኝ እንደዚህ አድርገህ ትስባለህ። ቁርአን ላይ ግን አልአነ ሁለት ቦታ ላይ ሱረቱል ዩኑስ ሁለት ቦታ ላይ ተጠቅሳለች፣ ሁለት ጊዜ ተጠቅሳለች። ከዛ ውጭ ሌላ የላትም ማለት ነው። طيب من يونس የሚለው من سورة يونس ስላላለ ዩኑስ የተፈለገበት ዩኑስ የሚለው ቃል ላይ ሳይሆን ሱራ ነው። ሱረቱል ዩኑስ ላይ ማለት ነው። طيب እንድገማትና እንዴ እናልፋለን። ቀላል ናት አይደለ? እሺ አሁን ስሟን ከስሟን እንደርደር። ስሟ ማን ነው? መዱል ላዚም መሳቧ ግዴታ የሆነ መርሐባ። አልሙኸፈፍ ቀለል ያለች ስኩን ቀላል ናት አይደለ? ሸዳ ነው ከበድ ያለ፣ ያንን ሸዳ የሆነው ሙሰቀል ብለን ትላንትና አሳልፈን፣ እዚህ ጋር ደግሞ አልሙኸፈፍ ቀለል ያለች ስኩን ነች። አልኪልሚይ ያ ህግ ደግሞ የሚገኘው በአንድ ቃል ውስጥ ነው። መርሐባ ጀዋብ መልስ ሁወ ማን ነው ስላሉን ማለት ነው። መዱ ላዚም ሙኸፈፍ ኪልሚ ብሎ ማለት አን የኩነ ሊሆን ነው ባዕደ ሐርፊል መዲ ከመድ ፊደል በኋላ ማን ሊመጣ ነው? ሐርፉን ሳኪኑን ስኩን የሆነ ፊደል ሊመጣ ነው። ከመድ ፊደል በኋላ ስኩን ካገኛችሁ ምን ሆነ? ምን ሆነ? መዱ ላዚም ሙኸፈፍ ኪልሚ ሆነ ማለት ነው። ለምሳሌ አልአን የሚለው ቃል ላይ ይሄ ደግሞ አልአን የሚለው ፊ መውዲዓይኒ ሁለት ቦታዎች ላይ ይገኛል። መውዲዓይኒ ማለት አይ መካነይኒ የተፈለገበት ቦታዎች ማለት ነው። ሁለት ቦታዎች ላይ ይመጣል። የት? ሚን ሱረቲ ዩኑስ፣ ሱረቱል ዩኑስ ላይ ሁለት ቦታ እናገኛታለን። በዚህ መልኩ ሁክሟን አውቀን እናነባታለን ማለት ነው። ما مقدار مده ሱአል ላይ ما مقدار مده ምን ያክልስ ነው የሚሳበው? مقدار مده የሚሳበው ልኩ ثلاث ألفات ሶስት አሊፎች ነው። ሶስት አሊፍ ማለት ምን ማለት ነው? ስድስት ሐረካ بست حركات ያብራሩልን ነው። ሶስት ሐረካ ሶስት አሊፍ ያሉት ሊያብራሩልን ነው። طيب ሶስት አሊፍ ማለትም بست حركات በስድስት ሐረካ ይሳባል። طيب መደል ላዚም አልሙሰቀልና አልኪልሚይና ሙኸፈፍ ኪልሚ መዳቸው ምንድነው? ተመሳሳይ ስድስት ስድስት ነው የሚሳቡት ማለት ነው። የስም መለያየት። طيب ያኛው ሸዳ ነው የሚመጣበት፣ ይሄኛው ማን ነው የሚመጣበት? ስኩን ነው የሚመጣበት። ያኛው ሙሰቀል ይባላል፣ ይሄ ሙኸፈፍ ይባላል። የሚሳቡት ልካቸው ስንት ስንት ነው? ስድስት ስድስት ነው። طيب እየፈራኋችሁ ነው፣ ማብራሪያ ልጨምርልና ግራ እንዳላጋባችሁ ብዬ። طيب ልጣላትና ካገኛችኋት አገኛችኋት፣ ከገባችሁ ገባችሁ፣ ካልገባችሁ ደግሞ ለፉ ተው፣ ችግር የለም። طيب አልአን የሚለውን ተመልከቱት። ሀምዛ ፈትሐ አሊፍ ስኩን ነው አይደለ? መዱል በደል ላይ ነኝ። ተው ታትሄዱ። መዱል በደል ተነጋግረናል። መዱል በደል ምንድነው ብለናል? ባጭር ስንገልጸው ማንኛውም ሀምዛ ሲሳብ ብለናል አይደል? ሀምዛ ከተሳበ ያ መዱል በደል ነው ብለናል አላልንም? ብለናል አላልንም? ሐጂ ብለናል አይደለ? طيب እዚህ ጋር ማን መጣ? ሀምዛ ተሳበ አይደለ? መዱል በደል መጣ አይደለ?
ሱኩን መጣ ከሱኩንና
ከጀርባው ማን መጣበት? ሱኩን መጣበት አይደለ? ስለሆነ መደል በደልነቱ ይቀርና ማን ይሆናል ማለት ነው? ላዚም አልሙኸፈፍ ኪልሚ ይሆናል ማለት ነው። ቀላል ነው አይደለ? ባለፈው ጀምሬላችሁ ስለነበረ ነው። መዱል በደል ላይ ነካ አድርጌው እንደገና ግራ ሲገባችሁ ጥየው ስለሄድኩ ነው። መዱል በደል ላይ ምን ብለናል? የመደል በደልን ህግ እንድገመው። መዱል በደል ብሎ ማለት ከመሳቢያው በፊት ሀምዛ ሲመጣ፣ ከመደ ጠቢዒ በፊት ማን ሲመጣ? ሀምዛ ሲመጣ። ይሄ ነበረ ህጋችን። ምክንያቱም የመዱል በደል ላይ هو እሱ ነው አን የጅተሚዐ አልመዱ መዐ አልሀምዘቲ መድ ከሀምዛ ጋር አንድ ሲመጣ في كلمة በአንድ ቃል ላኪን ነገር ግን ተተቀደሙ الሀምዘቱ على المد ብለናል አይደለ? ያቺ መድ ማን ያቺ ሀምዛዋ ማንን ተቀድማ ትመጣለች? መድን ተቀድማ ትመጣለች አሉ። በዚህ መልኩ እንግዲህ አሁን እዚህ ስንመለከተው ከፈትሐ በኋላ አሊፍ ስኩን መጥቷል። መደ ጠቢዒን አገኘን አይደለ? طيب ከፊት ለፊቱ ያለው ማን ሀምዛ ስለሆነ መደል በደል ሰራ ማለት ነው። ግልጽ ነው አይደለ? ገባችኋ? ነገር ግን ከመደል በደልነት የሚያስወጣው ማን ነው? ከጀርባ ላም ስኩን መጣ ማለት ነው። ምክንያቱም የዛኔ ካስታወሳችሁ ምን ብያችኋለሁ? መደል ጠቢዒ ከመደል ጠቢዒ በፊት መሆን አለበት ብያችኋለሁ። መደል ጠቢዒ ብያችኋለሁ። መደል ጠቢዒ የሚባለው ደግሞ ከፊት ለፊቱም ሆነ ከበኋላው ስኩን ወይ ሀምዛ ያልመጣበት ነው። ግልጽ ነው አይደለ? ብቻውን ሲመጣ ወይ ሌላ ቃል ጋር ሲመጣ እንጂ ስኩን ወይ ሀምዛ ከመጣባቸው ምን ይሆናሉ? ወደ ፈርዒ ይገባሉ ብለናል። طيب የሸኹን ንግግር ስናየው ከመደ ጠቢዒ በፊት ሀምዛ ሲመጣ ነው ያሉን አይደለ? ከመድ ጠቢዒ በፊት ሀምዛ ከመጣ መዱል በደል ይባላል። ነገር ግን አሁን እዚህ ጋር ስንመለከተው መድ ጠቢዒ ሳይሆን ወደ ሀምዛው ከመሄዳችን በፊት ከበኋላ ያለውን እንመልከት። ላም ስኩን መጣ አይደለ? ፈርዒ ሆነ። ስለሆነ አሁን ይሄ ማለት ምንድነው? ከመደል ፈርዒ በፊት ሀምዛ ሲመጣ ሆነ ማለት ነው። ትንሽ ግልጽ አልሆነ? ግልጽ ሆኗል። ምንድን ነው የተገለጸለት? አብራራልኝ። ምንድን ነው ያለው? طيب መደል በደል ያልተባለበት ምክንያት ይሄ ምንድን ነው? ማን ስኩን ስለሆነ፣ ከጀርባው ስኩን ስለሆነ። ስትጠየቁ ሙሉ የሆነ መልስ ስኩን ስለሆነ ማንኛውም ስንት ፊደል አለ እዚህ ውስጥ? ግልጽ ነው አይደለ? ከመድ በኋላ ያለው ስኩን ስለሆነ ከማን ወጣ ማለት ነው። ባጭሩ ተውት። ሌላ ማብራሪያ መያዝ እንትን ካላላችሁ ይሄ ለምን መዱል በደል አልተባለም? ምክንያቱም መዱል በደል ማለት ከመሳቢያ በፊት ሀምዛ ሲመጣ ነው። እዚህ ጋር መጥቷል ከተባላችሁ ከበኋላው ይሄ ማን መጥቶበታል? ከመዱ በኋላ ሌላ የሚያፈርስ ይሄንን ሱኩን መጥቶበታል። ስለሆነ ያኛው ስለሚበልጥ ወደዛኛው እንወስደዋለን እንላለን። ተግባባን አይደለ? መዱል በደል ስንት ያክል ይሳባል? ስድስት። እስማኤል መዱል በደል ምን ያክል ይሳባል? አምስት ነበር። መዱል በደል ስንት ያክል ይሳባል? አንድ። አንድ አሊፍ። አንድ አሊፍ ማለት ምን ማለት? ሁለት ሐረካ። طيب ግማሾቻችሁ ጥሩ እየተጫወታችሁ ነው። እንግዲህ ያዛልቀናል፣ ችግር የለም። በቃ ቀርታችሁ ሂዳችሁ እያስቀመጣችሁት ነው ኪታቡ። ኋላ ራሳችሁ ነው ይሄ ሰዓቱ ይቆጫችኋል። ለምን አቃጠል ነው ነው የምትሉት። ምክንያቱም አንድ ኪታብ ሙራጃዓ ካልተደረገ የለም በቃ ይሄዳል። ስለሆነ እስማኤል ሙራጃዓ እያደረጋችሁ እያንዳንዱን ደርስ ማለት ነው። طيب እሺ፣ ሱአል ጥያቄ፣ ወደ አዲስ ደርስ ልንገባ። ሱአል ጥያቄ፣ ما هو المد اللازم الحرفي المشبع ይላል ወይንም المشبع። طيب ሱአል ጥያቄ፣ ما هو ምንድነው መዱ ላዚም አልሐርፊ አልሙሽባዕ የሚባለው የመድ አይነት ምን አይነት መድ ነው? አሁን ሀሳባችሁን ሰብስቡልኝ። በጣም ተርኪዝ ይፈልጋል። ቀላል ነው፣ ነገር ግን ምን ይፈልጋል? አእምሮ ይፈልጋል። ስለሆነ ሀሳባችሁን ትሰበስቡልኛላችሁ እኔ ጋር ሁኑ። طيب መዱ ላዚም ሐርፊ አልሙሽባዕ የሚባለው ምን አይነት መድ ነው ይሉናል። ጀዋብ መልስ፣ ሁወ እሱ ነው፣ አን ዩጀደ ሊገኝ ነው፣ አን ዩጀደ ሊገኝ ነው፣ ሐርፉን የሆነ ሐርፍ ሊገኝ ነው። ማን ያልኩት? ሐርፉን የሆነ ፊደል ማለት ነው። የሆነ ፊደል ሊመጣ ነው። ፊ ፈዋቲሒ ሱወር፣ ፊ ፈዋቲሒ በመክፈቻ፣ አሱወሪ የሱራ መክፈቻ ላይ፣ የሱራ መክፈቻ ላይ የሆነ ፊደል ሊመጣ ነው። እደግመዋለሁ። ሁወ መዱ ላዚም ሐርፍ የሚባለው አልሙሽባዕ አን ዩጀደ ሊገኝ ነው፣ ሐርፉን የሆነ ፊደል ሊመጣ ነው። ፊ ፈዋቲሒ በመክፈቻ ላይ፣ አሱወሪ የሱራ መክፈቻ ሆኖ ሊመጣ ነው። ማለትም ከበስመላ በኋላ ያ ፊደል ሊመጣ ነው። እንግዲህ የአንድ ሱራ መክፈቻ ከተባለ የመጀመሪያ አያውን ነው የሚመለከተው እና የመጀመሪያ አያ ላይ ማን ሊመጣ ነው? አንድ ፊደል ሊመጣ ነው። ያ ፊደል ምን አይነት ፊደል ነው? ሂጃኡሁ ያ ፊደል ስንበት ነው ወይንም የተዋቀረበትን ድምፅ ስናየው ማለት ነው። ሂጃኡሁ የተዋቀረበትን ድምፅ ስንመለከተው ተላቱ አሕሩፊን ሶስት ፊደል ከሶስት ፊደል የተዋቀረ ከሆነ ለምሳሌ ኑን እንበል እስኪ። ኑን አሁን ስንጽፈው ኑን አንድ ፊደል ነች አይደለ? ነገር ግን ድምጿን እንየው እናጢነው። ኑ ኑን ዶም አለ አይደለ? ከዛ ኑ ብለን ስበናል። ዋው ስኩን አለ መደ ጠቢያ ኑ ከዛስ መጨረሻ ን ኑ ን ስንት ፊደል አለው? ሶስት ፊደል። በዚህ አይነት መልኩ ሊመጣ ነው እያሉ የተግባባ ነው አይደለ? ኢንሻአላህ በዝርዝር እንመለስበታለን። አሁን ሀሳባችን ወደ ሌላ ቦታ እንዳይበተን ለመሰብሰብ ያክል መርሐባ። የሆነ ፊደል ሊመጣ ነው አሉ። ያ ፊደል ምን የሆነ የሱራ መክፈቻ ላይ ሆኖ ሊመጣ ነው። ሌላ አያ ላይ ከሆነ አይመለከተውም ማለት ነው። ይሄ የሱራ መክፈቻ ሆኖ ሊመጣ ነው ማለትም ከበስመላ በኋላ ሊመጣ ነው። መርሐባ።
ያ ፊደል ስንመለከተው ሂጃኡሁ የተዋቀረበት ድምጽ ነው። እዚህ ጋር ሂጃ የተፈለገው ያን የተዋቀረበት ያ ፊደል ራሱ አንድ ፊደል ነው። ነገር ግን በውስጡ የተዋቀረበት አለ። ለምሳሌ ኑንን ስንዘረዝራት ኑን ራሱ አለ፣ ኑን ዶማ፣ ዋው ስኩን፣ ኑ፣ ከዛ እንደገና ራሱ ኑን ስኩን አለ፣ ኑን ሶስት አይደለ? በዚህ መልኩ ሊመጣ ነው። ثلاثة أحرف ከሶስት ፊደላቶች የተዋቀረ ሊሆን ነው አሉ። መርሐባ። እስከዚህ ግልጽ ነው አይደለ? ግልጽ ነው። ግልጽ ያልሆነለት አለ? ግልጽ ነው። መርሐባ። እንግዲህ ይሄ ፊደል ከሶስት ፊደላቶች ነው የተዋቀረው። ሂጃዎቹ ሶስት ናቸው። አውሰጡሃ መካከለኛዋ ደግሞ ከሶስቱ መካከለኛዋ ግልጽ ነው አይደል? ፊደሉ የተዋቀሩበት ሶስት አሃዝ አሉ። አሃዝ ሆሄ ምናምን ምንድን ነው? طيب አሃዝ እንበላቸውና ሶስቱ ፊደሉ የተዋቀረበት ምን አሉ? አሃዞች አሉ። ወይንም ራሱ የተዋቀረበት ሌሎች ሶስት ፊደላቶች አሉ። መካከለኛዋ አሉ ሼኹ፣ መካከለኛዋ ምን ልትሆን ነው? ሐርፉ መዲን የመድ ፊደል ልትሆን። ሐርፉ መዲን የመድ ፊደል ልትሆን። ኑን ስንል እንመልከተው። ኑ ዋው ምንድን ነች? ስኩን ነች አይደለ? ዋው ስኩን ከፊት ለፊቷ ኑ ነው ያልነው። ዶማ ከዶማ በኋላ ዋው ስኩን ሲመጣ ምንድን ነው? የመድ ፊደል ናት አይደለ? طيب እንደዚህ አይነትን ህጎችን ነው። طيب እና ከሶስቱ ይቺ ፊደል ከተዋቀረችባቸው አሃዞች ከሶስቱ መካከለኛው ምን ሊሆን ነው? የመድ ፊደል ሊሆን ነው። ወሳሊሱ ሶስተኛው ደግሞ የመጨረሻው፣ ወሳሊሱ እንግዲህ ሶስት ፊደል ነው የተጠቀሰልና ሶስተኛው የመጨረሻው ፊደል ማለትም ከመድ በኋላ ያለው ፊደል ደግሞ ምን ሊሆን ነው? ሳኪኑን ስኩን ሊሆን። ግልጽ ነው? ግልጽ ነው እስከዚህ? መርሐባ። እሺ ምን እናደርጋለን? እዚህ በወረቀት ጽፌዋለሁ ይበልጥ ግልጽ እንዲሆንላችሁ ማለት ነው። በ record የምትከታተሉ ምን ታረጋላችሁ? የማነብላችሁን ትጽፋላችሁ። ከዛ በኋላ በዛ መልኩ ትከታተላላችሁ ማለት ነው። ወረቀቱ ለእናንተ ስለማይታይ ማለት ነው። መርሐባ እህቶች፣ መርሐባ። የመጀመሪያውን ይሄ አሊፍ ላም ሚም የሚለውን ወረቀት ከፍ አድርገሽ ያዚልኝ፣ ወደ እነሱ ፊቱን ወደ እነሱ አዙረሽ ማለት ነው። ለራስሽም እያየሽ መርሐባ። ይታያችኋል አይደለ? ይታያል። طيب ይሄ አሊፍ ላም ሚም ነው የሚለው አይደለ? አሊፍ ላም ሚም ነው የሚለው። ተውትና አሊፍ ላም ሚም የሚለውን ተውትና ላም የምትለው ጋር እንሂድ። በእስክርቢቶ አሳያቸው አንቺ ወይ በጣትሽ ጠቁሚያቸው። ላም አለች መካከለኛዋ የላም ቅርጽ ላይ ወደ ስር ቀስት አድርጌባታለሁ አይደለ? ላም ታያለች። እናንተ ማብራራት አይጠበቅብኝም ለነሱ ነው። طيب ላም የሚለው ላም ፊደሏ ላም ናት አይደለ? እቺ ላም ነው ስሟ ፊደሏ። መርሐባ እንሂድ። ላም ፈትሐ አለች አይደለ? ላም ስኩን ከዛ በኋላ አለ ላም ፈትሐ ላም ስኩን ላ ቃዒደቱ ኑራኒያ ላም ፈትሐ ላም ስኩን ላ ሁለት ፊደላቶች ናቸው ማለት ነው። ከዛ ሚም ስኩን አለች። ስንት ፊደል ማለት ነው? ሶስት ፊደል። መርሐባ ምን አሉን ሸኹ? አንድ ፊደል ሊመጣ ነው። ያ ፊደል ፈታ አድርጉት፣ ራሳችሁን refresh አድርጉ፣ አታጨናንቁት፣ ቀላል ነው። طيب ይሄ ጽሁፉ ምናምን ለብቻው መጻፍ ነበረብኝ ጊዜ ስላልበቃኝ ነው። ይሄን አጠራ በዚህ መልኩ ይሄን ኋላ ስለማስረዳችሁ ማለት ነው። طيب ላም የሚለው ላይ ነው ትኩረታችን። እቺ ላም ፊደል እስኪ ላም በሉ። ላም። طيب ከምን ከምን ነው የተዋቀረችው? ላም ላ ስንል መጀመሪያ ላም ፈትሐ አለ። ላ ብለን ሳብናት አይደለ? እንግዲህ ከተሳበች ማን አለ ማለት ነው? አሊፍ ስኩን አለች። ሁለት ፊደል አገኘን ማለት። ከዛስ ም ብለን አቆምን። ስንት ሆነ ማለት ነው? ሶስት ማለት ነው። طيب ሶስት አገኘን። አሁን ሸኹ ምን አሉ? ከሶስቱ ፊደላቶች መካከለኛው ምን ሊሆን? የመድ ፊደል ሊሆን። طيب ላም ፈትሐ አለ። ከዛም በኋላ ሁለተኛው ፊደል ላም አሊፍ ስኩን ነች አይደለ? ምን ሆነ ማለት ነው? መካከለኛዋ ስኩን አገኘን ማለት ነው። طيب ሶስተኛዋስ ምን ሊሆን አሉ? ስኩን ሊሆን። በዚህ መልኩ ከመጣ ያ ምን ይባላል? መዱ ላዚም አልሐርፊ ይባላል ማለት ነው። ግልጽ ነው? ግልጽ ነው? ተግባብተናል? በእህቶች በኩል ግልጽ ነው?
ግልጽ ነው። طيب እሺ፣ ወይንም ደግሞ አይን የሚለውን ይሄኛው ብዙ ጽሁፍ ስላለው እሱን አስቀምጪውና አይንን አውጪላቸው፣ ወደ ላይ ከፍ አድርጊላቸው። طيب በ record የምትከታተሉም አይንን ጻፏትና ወደ ጎን አይን እንመልከታት። ከስንት ፊደል ነው የተዋቀረች? ዓ ስንል አይን ፈትሐ አለ። ይ ስንል ማን አለ? ያ ስኩን አለ። ከዛስ ማን አለ? ኑን ስኩን አለ። طيب እንግዲህ ከስንት ፊደል ተዋቀረች ማለት ነው? ከስንት? ከሶስት። ዓይን የሚል ማለት መርሐባ። እሺ ምን አሉን ሸኹ? አንድ ፊደል ሊመጣ ነው አሉ። ህጉን እንደገና መለስ ብለን ልንዘረዝር። አንድ ፊደል ሊመጣ ነው። ያ ፊደል የት ነው የሚመጣው? የሱራ መክፈቻ ሆኖ ማለት እዚህ ጋር የተፈለገበት አሊፍ ላም ሚም ኑን ቆፍ የሚሉትን ህጎች እኮ ልንማር ነው። طيب ስለ ሌላ አህካም ልንማር አይደለም። አሁን ኑን ብለን ሳብ ነው። ምን አሳበ? አንድ ፊደል ነው። ለምን ተሳበ? ያን የሚለውን ልናጠና ነው። ግልጽ ነው አይደለ? አሊፍ ላም ሚም አለ። ለምን ተሳቡ? ይሄን ልናይ ነው። طيب ሌላ ህግ እንዳትጠብቁ ብዬ ነው። መርሐባ። እና አሁን ለምሳሌ አይን የሚለውን ስንመለከተው ምን አለ ማለት ነው? ከሶስት ፊደል ነው የተዋቀረው። ምን አሉን ሸኹ? የመጀመሪያው ፊደል ያ ፊደል መጀመሪያ የት ሊመጣ ነው አሉ? የሱራ መክፈቻ ሆኖ። ከዛስ ያ ፊደል የተዋቀረባቸው ፊደላቶች ከሶስት የተመሰረተ ሊሆን ነው አሉ። አይን ሶስት ፊደል አገኙ። طيب መካከለኛው የምን ፊደል ሊሆን ነው አሉ? የመድ ፊደል ሊሆን ነው፣ የመሳቢያ ፊደል ሊሆን ነው አሉ። طيب አይን ላይ ስንሄድ የተወሰነ ያልተማርነው ህግ አለ፣ ታስቀምጡልኛላችሁ። መሳቢያ ነው ያለው መሳቢያ ነው። ነገር ግን እናስቀምጠዋለን። ተውት፣ ምን አይነት መሳቢያ ነው የሚለው ስላልተማርነው ነው። ከዛ በኋላ የመጨረሻው ምን ሊሆን ነው አሉን? ሱኩን ሊሆን ነው አሉ። ስለሆነ አሟልቷል አይደለ? ስለሆነ ይሄ ፊደል ምን ይሆናል ማለት ነው? ይሳባል ማለት ነው። በዚህ መልኩ አሁን ወደ ላም እንሂድና ላሙን ላም አሊፉ ስለተያያዘ ነው። طيب ላም አሊፍ እኮ አንድ ፊደል አይደል? ላም አሊፍ እያልን ነው። አሁን ብዙ ሰዎች ላም አሊፍ አንድ ላይ የተያያዘ ስለሆነ አንድ ፊደል ይመስላቸዋል። ላም አሊፍ የላም እና የአሊፍ ምንድነው? ድምር ነው ማለት ነው። طيب እዚህ ጋር እንግዲህ ላም አሊፍ ስንል ላም ፈትሐ አለ፣ አሊፍ ስኩን አለ። ምን አገኘን? ምን አገኘን? ፈትሐ ከፈትሐ በኋላ ስኩን አይደለ? መድ አገኘን። መርሐባ። ሶስተኛ ፊደል ማን ሊሆን ነው አሉ? ሱኩን ሊሆን ነው አሉ። ሱኩን ነው አይደለ? ላም አይደለም የምንለው። ይሄን ፊደል ላሙን ስናነበው ላም ብለን እንጂ ላመ ብለን እናቆማለን። አሁን ላም ፊደል ጽፌ ይሄ ፊደል ማን ነው ስላችሁ ላመ፣ ላሙ፣ ላሚ አትሉኝም አይደለ? ላም ነው የምትሉኝ። طيب ሶስተኛው ማን ነው ማለት ነው? ሱኩን ነው ማለት ነው። መርሐባ። ስለሆነ ይህ ህጉን አሟላ ማለት ነው። ይሄ በዚህ አይነት መልኩ ህግ የሚያሟላ ከሆነ ማን ይባላል ማለት ነው? መዱ ላዚም መዱ ላዚም ተናገሩት እንጂ አልሐርፊ አልሙሽባዕ አይደለ? ሙሽባዕ የሚለውን ኋላ ስለምንመጣበት ይሄ መድ ላዚም አልሐርፊ ነው። መርሐባ። እሺ አሁን ወደ ኪታባችን እንመለስና እንደገና ኋላ ይሄን በዝርዝር እናየዋለን። طيب የጻፍኩትን አንድ ባንድ እናየዋለን። መርሐባ። ከዛም ሸኹ ምን አሉን? ፈኢን ኡድጊመ ኢድጋም ከተደረገ አሉ። ኢድጋም ከተደረገ አልሐርፉ الذي ያ ሐርፍ አልሐርፉ ያ ፊደል الذي ያ ማለት ነው። አልሐርፉ الذي ያ ፊደል بعد حرف المد ከመድ ፊደል በኋላ ያለው ፊደል ኢድጋም ከተደረገ ያሉ ነው። ማለት ከመድ ፊደል በኋላ ያለው ፊደል ማን ነው? ሱኩኑ ማለት ነው። ለምሳሌ ላም ስንል ሚሟ ማለት ነው፣ የመጨረሻዋ ሚም። እሷ ሚም ጎረቤት ጋር ኢድጋም ከተደረገች ካነ ሙሰቀለን፣ ይሄ ምን ይባላል? ሙሰቀል ይባላል። መዱል ሐርፊ አልሙሰቀል ይባላል ማለት ነው። ልድገማት እንግዲህ ስለ መድ ላዚም ሐርፊ አየን አይደለ? ከዛ በኋላ ተጨማሪ ሁክም ሊሰጡን ነው። ምን አሉን? ከሶስቱ ፊደላቶች የመጨረሻዋ ፊደል አለች አይደለ? ሱኩን ናት ያልናት። ያቺ ሱኩን የሆነችዋ ፊደል ኢድጋም የምትደረግ ከሆነ ማለትም ከበኋላዋ ሌላ የሚመጣው ፊደል ጋር ሂዳ የምትጨፈለቅ ከሆነ ማን ትባላለች? ካነ ሙሰቀለን ሙሰቀል ትባላለች። ጠይብ እናየዋለን። አብሽር። ነሕው ለምሳሌ አፍወን ነሕው ለምሳሌ አሊፍ ላም ሚም የሚለውን እንመልከት። አሁን አሊፍ ላም ሚም የሚለውን ወረቀት ከፍ አድርጊላችሁ። እሺ በ record ለምትከታተሉ ደግሞ ትጽፋላችሁ። አሊፍ ላም ሚም አያይዛችሁ ቁርአኑ ላይ እንዳለው ሱረቱል በቀራ መጀመሪያ ላይ እንዳለ ትጽፋላችሁ። ከዛ በኋላ እነዛን ፊደላቶቹ ለብቻቸው ትነጣጥሏቸዋላችሁ። አሊፍ ለብቻዋ ትጽፋላችሁ፣ ላም ለብቻዋ ትጽፋላችሁ፣ ሚም ለብቻዋ ትጽፋላችሁ። ስንት ሆነ? ሶስት የተለያዩ ፊደላቶች አገኘን አይደለ? እነዛን የተለያዩ ሶስት ፊደላቶች ደግሞ የተዋቀሩበትን ሆሄ እንመልከት። ከስራቸው ትጽፉበታላችሁ። ጠይብ አሊፍ ስንል አሊፍ ከስንት ፊደል ነው የተዋቀረው? እንየው። አ ሊ ፍ ስንት ፊደል? ሶስት። ሀምዛ አለ፣ ላም፣ ፋ አለ አይደለ? እንጽፈዋለን። ሀምዛ ፈትሐ፣ ላም ከስራ፣ ፋ ስኩን፣ አሊፍ። ጠይብ ከዛ ወደ ላም እንሂድ። ላምንም እንዘርዝራት። ላም የተዋቀረችበትን ስናይ ከማን ከማን ነው? ላ ላም አይደለ? ላ ስንል መጀመሪያ ማን አለ? ላም ፈትሐ አለ። ከዛ አሊፍ ስኩን አለ። ላ ብሎ የሳብንበት እኮ ማን ነው? ፈትሐ የሚሳበው በማን ነው? በአሊፍ ስኩን ነው አይደለ? ጠይብ ማን አገኘን? አሊፍ አለ። ከዛስ ም ስንል ሚም አለ። ላ ም ሶስት ፊደል አገኘን። ይቀመጡልን። ጠይብ ሚምን እንዘርዝር። ሚምን ስንዘረዝራት ራሷ ሚ ም አይደለም እንለው ሚም። ጠይብ ሚም ከስራለች። ከዛ ሚ ብለን ስበናታል አይደለ? ሚም እኮ ፊደሏ ሚም አይደለም እንላታ ሚም ብለን ነው የምናነባት። ጠይብ ስለሆነ የሳብንባት ምን አለ ማለት ነው? የመድ ፊደል አለ። እሱም ማን ነው? ከከስራ ለከስራ መሳቢያ ማን ነው? ያ ስኩን። ስለሆነ ሚም ከስራ አለ። ከዛ በኋላ ያ ስኩን አለ፣ ሚ ሆነል። ከዛ መጨረሻ ላይ ም ብለን የምናቆምባት የመጨረሻዋ ሚም አለች። ጠይብ በዚህ መልኩ ተዘረዘረ አይደለ? ግልጽ ነው አይደለ? በዚህ መልኩ ተዘረዘረ። መርሐባ። አሁን እንግዲህ ህጉን ያሟላል አያሟላም የሚለውን መዱላዚም ሐርፊ ለመባል ይህ ህግ ያሟላል አያሟላም የሚለውን እንመልከት። ወደ ኪታባችን መለስ ብለን እያያችሁ ችግር የለም። ወደ ኪታባችን ሸኹ ምንድን ነው ያሉ ለማስታወስ ያክል የሆነ ፊደል ሊመጣ ነው። ያ ፊደል የት ሊመጣ ነው? የሱራ መክፈቻ ሆኖ። ጠይብ አሊፍ ላም ሚም የሚለው የሱረቱል በቀራ ምንድን ነው? መክፈቻ ነው። ስለሆነ የሱራ መክፈቻ ሆኖ መጥቷል ማለት ነው። ጠይብ አንድ ህጉን አሟላለን እንላለን። ጠይብ ከዛ በኋላ ምን አሉን? የምንስበው ፊደል ምን አይነት ፊደል ነው? ከሶስት ፊደል የተዋቀረ አሉን አይደለ? አይደል? መርሐባ። አሊፍ እንመልከታት። ከስንት ፊደል ነው የተዋቀረችው? ሶስት። ላም ከስንት ፊደል ነው የተዋቀረችው? ከሶስት። ሚም ከስንት ነው የተዋቀረችው? ከሶስት። ሁሉንም አሟልተዋል። አሳለፍናቸው። ሁለተኛ ደረጃ አለፉ። ሶስቱም አለፉ አይደለ? መርሐባ። ወደ ህጋችን እንመለስ። ከዛ ምን አሉ? ከሶስቱ ፊደላቶች ከተዋቀረበት ከሶስቱ ፊደላቶች አንድ ፊደል አለ። ለምሳሌ አሊፍ እንውሰደውና አሊፍ የተዋቀረባቸው ሶስት ፊደላቶች አሉ። ከሶስቱ መካከለኛው የመሳቢያ ፊደል መሆን አለበት አሉ አይደለ? የመሳቢያ ፊደል መሆን አለበት አሉ። መርሐባ። እንመልከት። አሊፍ የሚለውን የጻፍነው እንመልከት። ሀምዛ ፈትሐ አለ፣ ላም ከስራ አለ፣ ከዛ ፋ ሱኩን አለ። ጠይብ የመሳቢያ ፊደል አለ አለ የለም? የለም አይደለ? ስለሆነ ምን ተገኘ ማለት ነው? ምን ተገኘ? አንድ ህግ አላሟላም አይደለ? እዚህ ጋር ውድቅ ይሆናል ማለት ነው። አሊፍ ብለን እንስባለን እንዴ? አሊፍ ላም ሚም ስንቀር ላም ያልተሳበበት ምክንያት እንግዲህ ጎረቤቶቹ የተሳቡ እሱ ያልተሳበበት ምክንያት ምንድነው? ህጉን ስላላሟላ ነው ማለት ነው። የተግባባ ነው? ይታያል አይደለ? ጠይብ ስለሆነ አሊፍ ብለን ነው የምናነባ። ግልጽ ነው አይደለ? አሊፍ ለምን ህጉን ስላላሟላች ማለት ነው። ወደ ላም እንሂድ። አሁን በቃ እዚህ ህግ ስላበላሸች እንጥላታለን። አሁን ሶስተኛው ሱኩን ከሆነ ምናምን የሚለው ሱኩን ነች። ነገር ግን መሀል ላይ ሌላ ህግ ስለጣለች ውድቅ ትሆናለች። መርሐባ ወደ ላም እንሂድ። ላምን ዘርዝረናታል አይደለ? መርሐባ ላምን በደንብ እንያት። የሱራ መክፈቻ ላይ ነው የመጣችው አይደለ? ጠይብ አልፋለች።
ከሶስት ፊደል የተዋቀረች አሉ። ላም ፈትሐ፣ አሊፍ ስኩን፣ ሚም ስኩን። ከሶስት ፊደል ነው የተዋቀረችው። መርሐባ። ሁለተኛውን ህግ አሟላች። ወደ ሶስተኛው እንሂድ። የመካከለኛው ፊደል አሉን ምን የሆነ ፈቂ ምን የሆነ የመድ ፊደል የሆነ። እሺ ማን መጥቷል? መካከለኛው ማን ነው? አሊፍ ስኩን። ይሄ እኮ ላም አሊፍ ስንጽፍ ላም መጀመሪያ ቀደመ፣ ከዛ በኋላ አሊፍ ነው የሚጻፈው አጻጻፉም ላይ ስናየው ማለት ነው። መርሐባ። ስለሆነ ከፈትሐ በኋላ አሊፍ ስኩን መጥቷል። ስለሆነ መሳቢያ አግኝተናል አይደለ? አሟላችልን ማለት ነው። ከዛስ ምን አሉን? የመጨረሻዋ ሶስተኛው ከተዋቀሩት ሶስተኛው ፊደሏ ምን መሆን አለባት አሉን? ሱኩን መሆን አለባት። ምንድን ነች? ሱኩን ነች አይደለ? አሟላች። ስለሆነ ምን ትባላለች? ስድስት ሐረካ ነው መደል ሐርፍ። እነዚህ ላዚም አልሐርፍ የሚሳቡት ስድስት ሐረካ ትሳባለች ማለት ነው። ህጉን ስላሟላ እንሸልማታለን ማለት ነው። ግልጽ ነው አይደለ? ይሄ ሁላ መስፈርት አስቀምጠንላት ያን ሁላ ፈተና ካለፈች ለዛ ጃኢዛዋ ደግሞ ሽልማቷ ደግሞ ምንድነው? መሳብ ነው ማለት ነው። ጠይብ አሊፍ ላም ስድስት ሐረካ ሳብ። ጠይብ ወደ ሚም እንሂድ። ሚም እንሂድ። ሚም የሱራ መጀመሪያ ሁና መታለች፣ አልፋለች። አንደኛ ከሶስት ፊደል ነው የተዋቀረችው። ሚም ከስራ ያ ስኩን፣ ከዛ እንደገና ሚም ራሱ ማለት ነው። ሚም ስኩን። ጠይብ ምን ሆነ? ምን ሆነ? ሁለተኛ ህጓን አሟላች አይደለ? ጠይብ እሺ። ከዛስ ሶስተኛ ህግ ምን ይላል? መካከለኛ የመድ ፊደል ሊሆን ያ ስኩን ከፊት ለፊቱ ከስራ የመሳቢያ ፊደል መጣ አይደለ? መርሐባ። ምን ሆነ? ሶስተኛውን ህግ አለፈች። አራተኛ የመጨረሻው ፊደል አሉን ማን ከስር ያለው ማለት ነው። ምን ሊሆን? ስኩን ሊሆን። እዚህ ከስራ አድርጌበታለሁ። አፎን ተሳስቼ ስኩን ነው። ጠይብ ሚም ነው የሚሆነው የመጨረሻ እንግዲህ ሚሚ አይባልም አይደለ? እኔ ስጽፍ ተሳስቼ ነው የችኮላ። ጠይብ ሚም ምንድነች? ስኩን ነች። ስለሆነ ህጉን አሟልታለች። ምን ትደረጋለች? ትሳባለች። አሊፍ ላም ሚም በዚህ መልኩ ይሳባሉ ማለት ነው። አሊፍ አልተሳባችም ህጓን ስላፈረሰች። ላምና ሚም ህጋቸውን አሟልተዋል፣ ተስበዋል። ግልጽ ነው? ግልጽ ነው? እስከዚህ ግልጽ ነው አይደለ? ጠይብ ከዛ ሸኹ ምንድን ነው ያሉት? ፈኢን ኡድጊመ ከሚለው እንሂድ። ፈኢን ኡድጊመ ኢድጋም ከተደረገ አልሐርፉ الذي بعد حرف المد ከመድ ፊደል በኋላ ያለው ፊደል ኢድጋም ከተደረገ ማለት ከመድ ፊደል በኋላ ያለው ማን ነው? አሁን ለምሳሌ ላም ላይ እንሂድና ከመድ ፊደል በኋላ ያለው ማን ነው? ሚም ስኩን አይደለ? መርሐባ። ያ ሚም ስኩን ኢድጋም ከተደረገ አሉ ማንጋ መቼም ከፊት ለፊት ያለው ጋር ኢድጋም አይደረግም። ኢድጋም ተመልክተናል። ኢድጋም የሚሆነው መቼ ነው? ስኩን ከስኩን በኋላ የኢድጋም ፊደላቶች ሲመጡ አይደለ? መርሐባ። እሺ አሁን ሚም ምንድነች? ስኩን ነች አይደለ? ስኩን ነች። ጠይብ ከሱኩን በኋላ ማን መጣ? ሚም ከስራ መጣ። ያኛው ጎረቤት ጋር ነው የምናያይዘው። ጠይብ ላም ሚም አይደለ? ላም ስንል ሚም ስኩን አለ። ሚም ስንል ደግሞ ማን አለች? የመጀመሪያዋ ሚም ከስራ አለች። ይሄ ኢድጋም ሙተማሲለይን መጣን አይደለ? ግልጽ ነው አይደለ? ኢድጋም ተመልክተን ነበር። ከሱኩን ፊደል በኋላ ራሱ ያ ፊደል ከተደገመ ምን ይባላል? ኢድጋም ሙተማሲለይን ይባላል። ኢድጋም ይደረጋል ብለናል አይደለ? ግልጽ ነው። መርሐባ። ሚም ስኩን ከዛ በኋላ ማን መጣች? የጎረቤት ፊደል ጋር፣ ምክንያቱም ተያይዘው ነው የመጡት አይደለ? ጠይብ ጎረቤቷ ሚም ከስራ አለች። ከሚም ስኩን በኋላ እህቶች አግኝታችሁኛል? አመላክቻቸው ላም ስንል ሚም ስኩን አለች። ከዛ የሚም ደግሞ የመጀመሪያዋ ምንድን ነች? የዘረዘርንባት ሚም ከስራ አይደለች? ከሚም ስኩን በኋላ ሚም መጥቷል። ስለሆነ ኢድጋም ትደረጋለች ብለናል። አሳየቻቸው። ያው አንዴ ተመልከቱኝ። ሚም ስኩን አለች እዚህ ጋር፣ ከዛ በኋላ ሚም ከስራ አለች። ስለነዚህ ነው እያወራን ያለው። መርሐባ። እሺ ከሚም ስኩን በኋላ ሚም ሐረካ ያለው ሲመጣ ምን ይሆናል? ኢድጋም ይደረጋል ብለናል አይደለ? በኢድጋም ህጋችን ስለሆነ አሁን ይሄ ምን ሊሆን ነው ማለት ነው? ሊጨፈለቅ ነው ማለት ነው። እና እንደዚህ አይነት መልኩ በዚህ አይነት መልኩ የሚጨፈለቅ ከሆነ በዚህ አይነት መልኩ የሚጨፈለቅ ከሆነ ያ መድ ምን ይባላል? ሙሰቀል ይባላል። መዱ ላዚም አልሐርፊ አልሙሰቀል ይባላል ማለት ተግባባን። ሙሰቀል ይባላል አሉ። መርሐባ። አሁን ስንቀራው እንዴት ነው? ለየብቻቸው እንቅራቸው። አሊፍ አይሳብም፣ ላም ሚም ናቸው አይደለ? መርሐባ። ስናያይዛቸው ግን አሊፍ ለአሊፍ በቃ ራሱን ችሎ ተገነጠለ። ምክንያቱም ይህንን ህግም አያሟላም ከመጀመሪያው ማለት። አሁን ላምና ሚም ላይ ነው። ላም ሚም ላም ሚም። ላምን አንብቤ ወደ ሚም ከማለፌ በፊት በመሃል ኢድጋም ተፈጥሯል አይደለ? ምን ይደረጋል? እዛ ላይ እንቆይበታለን። ደግሞ ሚም ደግሞ ኢድጋም ሲደረግ ምንድን ነው? ሚም ኢድጋም ካለ ሁሌ ሸዳ አለ አይደለ? ሸዳ ሚም ሸዳ ሆነች ማለት ነው። ስለሆነ ሸዳ ደግሞ ሁክሟን ተመልክተናል። እያንዳንዱ ሁክም ወደ ስር ተያይዞ ነው የመጣው። ጠይብ ያቺ ሚም ሸዳ ከሆነች ደግሞ ምን አላት? ጉና እንጠቀማለን ብለናል። ስለሆነ በደንብ አጥግበን በጉና እናነባታለን ማለት። አሊፍ ላም የሚለው የማን ድምር ነው? የሚም ስኩንና የሚም ከስራ ማለት ነው። በዚህ መልኩ ይጣበቃሉ ማለት ነው። ላም ሚም ግልጽ ነው አይደለ? መርሐባ። ይሄ በዚህ አይነት መልኩ ኢድጋም የሚደረግ ከሆነ ማን ይባላል? ሙሰቀል ይባላል አሉን ሸኹ። መርሐባ። طيب ቢስሚላህ። እና ሸኹ ምን አሉን? فإن أدغم الحرف الذي بعد حرف المد كان مثقلا ምን ይሆናል? ሙሰቀል ይባላል። ኢድጋም የሚፈጠር ከሆነ ማን ይባላል? ሙሰቀል ይባላል ብለናል። እስኪ በተግባር እንየውና እናልፋለን ማለት ነው። አሊፍ ላም ሚም።
ألف لام ميم.
ሚምን አጥግቧል ማለት ሚም ሸዳ ሆናለች። ኢድጋም ስለተፈጠረ ሸዳ ሆናለች። ሸዳ ከሆነ ደግሞ ጉና ተፈጥሯል። ያንን ጉና በደንብ ምን ማድረግ ይኖርብናል? ግልጽ አድርገን እንቆይበት። አሊፍ ላም ሚም።
ألف لام ميم.
ሚም ላይ መች ቆያችሁ? ላም አያችሁታ? የቆየሁበትን ጊዜ አጥግቡት። አሊፍ ላም ሚም።
ألف لام ميم.
صح፣ በዚህ መልኩ ነው የሚቀረው። طيب ላም ሚም ብለን አናልፍ። طيب ይሄ ምን ይባላል? መዱ ላዚም አልሐርፊ አልሙሰቀል ይባላል ማለት ነው። ኢድጋም ስለተፈጠረ ጥያቄ ኋላ። طيب ኢንሻአላህ ነሑ ለምሳሌ አሊፍ ላም ሚም የሚለው ላይ በላም በሚለውና በሚም መካከል ምን ተፈጥሯል? ኢድጋም ተፈጥሯል አይደለ? ይሄ እኔ ምን ይባላል? ሙሰቀል ይባላል። ወኢን ለም ዩድገም አሉ ሸኹ። ወኢን ለም ዩድገም ኢድጋም ካልተደረገ ግን ኢድጋም ካልተደረገ ግን ኢድጋም ካልተፈጠረ ግን ካነ ሙኸፈፈን ሙኸፈፍ ይሆናል። ካነ ሙኸፈፈን ሙኸፈፍ ይባላል። ነሑ ለምሳሌ ሷድ፣ ሷድ ብቻውን ነው አይደለ? ሌላ የሚያጨፋልቅ ምን የሚል ጎረቤት የለውም፣ ብቻውን ነው የተቀመጠው። ጠይብ ህጉን አሟልቷል ወይስ አላሟላ የሚለው እንመልከት። ሷድ የሚለውን እንተንት ነው ፊደሉ ራሱ ሷድ አይደለ? ሷድ ፈትሐ አሊፍ ስኩን ሷ። ጠይብ ከዛስ ዳል ስኩን ሶስት ፊደል። መርሐባ የሱራ መክፈቻ ነው የሆነ የመጣው። ሁለተኛውን ህግ አሟልቷል። ጠይብ የመካከለኛዋ ፊደል የምን ፊደል መሆን አለባት አልን? የመድ። ሷ ስንል ምንድነች? አሊፏ መሳቢያ። ጠይብ አራተኛው ህግ ላይ ከሶስቱ ፊደላቶች የመጨረሻ ወይንም ከመሳቢያ ፊደሏ በኋላ ያለችዋ ፊደል ሶስተኛዋ ፊደል ምን መሆን አለባት? ሱኩን። ሷድ ሷደ ሷዲ ሷዱ አይደለም አይደል? ሷድ ዳል ምን ሆናለች? ሱኩን ሆናለች። ስለሆነ ህጉን አሟልቷል አይደለ? ስድስት ሐረካ ይሳባል ማለት ነው።
ከጎረቤቱ ጋር አልተጨፈለቀም፣ ምን አላለ፣ ምን ይባላል? ሙኸፈፍ ይባላል ማለት ነው። መድ ላዚም አልሐርፊ ሆኖ እዛ ውስጥ ሙኸፈፍ ይሆናል ማለት ነው። طيب صاد والقرآن ማቆም ይቻላል። طيب صاد በሉ። አሳጠራችሁ ትንሽ አምስተኛ ሐረካ ላይ ነው። አምስተኛ መድ ናም አምስት ሐረካ እንደሳባችሁ ነው ያቆማችሁ። ስድስት ሙሉ ሷድ። طيب በዚህ መልኩ እናነበዋለን ማለት ነው። طيب ከዛም ኑንም ስንመለከት ህጉን ያሟላል ያሟላል አያሟላም ራሳችሁ check ታደርጋላችሁ። طيب በዛ መልኩ ኑን ኑን ኢድጋም የለም አይደለ? ሙኸፈፍ ይባላል ማለት ነው። طيب ቃፍም ሱረቱል ቃፍ ላይ ቃፍ ቃፍ። طيب ኢድጋም የለውማ ማን ይባላል? ሙኸፈፍ ይባላል። ኢድጋም ካለው ምን ይባላል? ሙሰቀል ይባላል ማለት ነው። ወማ አሽባሃ ዛሊክ ይሄና የመሳሰሉ የተለያዩ ምሳሌዎች አሉ ወይንም የተለያዩ ቦታዎች ላይ አሉ። በዚህ መልኩ ምን አድርጋቸው ስበህ አንብባቸው እያሉ ነው። طيب ሱአል ጥያቄ ሰዓት የሚበቃን አይመስለንም። እስኪ እንጀምረው። ሱአል ጥያቄ ከም ሑሩፉል መድ የመድ ፊደላቶች አላዚም አልሐርፊ የመድ ላዚም አልሐርፊ ፊደላቶች ስንት ናቸው? هي በዚህ መልኩ የመጡት ፊደላቶች ማለት ነው። هي ثمانية ስምንት ናቸው። ስምንት አይነት ፊደላቶች ናቸው። ثمانية أحرف ስምንት ፊደላቶች ናቸው። ስምንት ቦታ ሳይሆን ስምንት ፊደላቶች። طيب ስምንት ቦታ ላይ ነው በዚህ የተከፈተው ሳይሆን ስምንት ፊደላቶች ናቸው በዚህ ምን የሆኑት የመጡት ማለት ነው። የጅመዑሃ ቀውሉከ እንዲህ የሚለው ንግግርህ ደግሞ ሰብስቦ ይዛቸዋል እነዚህን ፊደላቶች። ነቀሶ ዓሰሉኩም የሚለው ነቀሶ ዓሰሉኩም ስንት ናቸው? ነቀሶ ስንል ሶስት ፊደል አለ። ዓሰሉኩም ስንል አምስት ፊደል አለ አይደለ? እነዚህ ስምንቱ የማን ፊደል ናቸው? የመደል ላዚም ፊደል ናቸው። ሙሉ ህጋቸውን ዝርዝራቸው እያቸው ሁሉንም ምን ያደርጋሉ? የሚቀበሉ ናቸው ማለት ነው። ከዛ ምን አሉን? ሊል አሊፊ በአሊፍ የሚሳቡት ከነዚህ ውስጥ ማለት ነው። ከነዚህ ነቀሰ ዓሰሉኩም ከሚለው ከነዚህ ፊደላቶች በአሊፍ የሚሳበው ማለትም መሃላቸው መሳቢያቸው አሊፍ የሆነ ማለት ነው። ግልጽ ነው አይደለ? መሃል መሳቢያቸው እንግዲህ መካከለኛ ፊደሉ የመሳቢያ ፊደል መሆን አለበት ብለናል። እና በአሊፍ የሚሳቡ ከነዚህ ውስጥ للألف منها أربعة أحرف አራት ፊደላቶች አሉ። እሱ ማን ነው? وهي صاد ሷድ ስንል ሷ ብለን በአሊፍ ነው የሳብነው አይደለ? طيب والقرآن የሚለው ሷድ والقرآن የሚለው ቦታ ላይ وكاف ካፍ ስንል ካፍ وصاد እንዲሁም ሷድ من فاتحة مريم ሱረቱል መርየም መክፈቻ ላይ ሱረቱል መርየም ከሱረቱል ካህፍ በኋላ ያለው ምን ብሎ ነው የሚጀምረው? ካፍ ሃ ያ ዓይን ሷድ አይደለ? طيب እዛ ላይ ማን ማን አሉ? ካፍ ስንል ካፍ አለ። ከዛ ዓይን ብለን ማን ሃ ያ ዓይን ብለን ሷድ አለ አይደለ? እዚህ ጋር ሁለቱን የተፈለገው። طيب በአሊፍ የሚሳቡትን ነው እያየን ያለ ነውና ማለት طيب እና ካፍ ስንል በአሊፍ ነው የሳበው። እሺ ሷድ ስንል በአሊፍ ነው የሳብነው አይደለ? መርሐባ እነዚህ በአሊፍ ከሚሳቡት ነው። የት ነው የሚገኙት? من فاتحة مريم ሱረቱል መርየም መክፈቻ ላይ አሉ። وقاف والقرآن ቃፍ والقرآن የሚለው ላይ ሱረቱል ቃፍ ላይ አለ። ቆ ስንል በማን ነው የሳበው? በአሊፍ አይደለ? ይህም በአሊፍ ነው የተሳበው። وقاف من فاتحة الشورى ሱረቱ ሹራ ላይ ቃፍ አለች። ሓሚም ዓይን ሲን ቃፍ መሰለኝ ባልሳሳት እና እዛ ጋር ዓይን ሲን ቃፍ አለች። ቃፍ በምንድን ነው የምትሳበው? በአሊፍ ነው። እና በአሊፍ የሚሳቡት طيب والألف ያለች ላይ ولام من ألف لام ላምን በማን ነው የምትሳበው? በአሊፍ ነው አይደለ? እና ላም ፊደልም በማን ነው የምትሳበው? በአሊፍ ነው።
የት ትገኛለች? من ألف لام። ለምሳሌ አሊፍ ላም ሚም ስንል ሱረቱል በቀራ ላይ ላም ላ ስንል በማን ነው የሳብናት? በአሊፍ አይደለ? እና በአሊፍ የሚሳቡት እነዚህ ፊደላቶች ናቸው። ግልጽ ነው አይደለ? በአሊፍ የሚሳቡት እነዚህ ፊደላቶች ናቸው። እነማን? ሶድ፣ ካፍ፣ ቆፍ እና ላም ማለት ነው አይደለ? እነዚህ በማን ይሳባሉ? በአሊፍ የተሳቡ ናቸው። وللياء حرفان በያ ደግሞ የሚሳቡ በያ የተሳቡ በያ ምክንያት የተሳቡ ደግሞ እነማን ናቸው? حرفان ሁለት ፊደላቶች ናቸው። እሱም الميم ሚም ፊደል ሚ ስንል ሚም ከስራ ያ ስኩን አለ በያ ነው የሳብ ሚ ማ ብለን አይደለም አይደል የሳብ ሚ ብለን ስለሆነ ማን አለ ማለት ነው? ሚም አለች ማለት ነው። በሚም ተስቧል። የት من ألف لام አሊፍ ላም ሚም የሚለው ላይ ስንሄድ አሊፍ ላም ሚም ስንል ሚሟን በምን ነው የሳብናት? በያ አይደለ? طيب አንድ አግኝተናል። والسين من يس وطاسين እንዲሁም ደግሞ ሲን ፊደል ላይ ሲንን በምንድን ነው የምንስባት? ሲ በማን ነው የሳብኩት? በያ አይደለ? طيب ሲንም በዚህ ትሳባለች፣ በያ ነው የምትሳበው። የት እናገኛለን? ለምሳሌ من يس ያሲን የሚለው ሱረቱል ያሲን ላይ ሲን አለች አይደለ? እሷ ትሳባለች፣ ሙሉ ህጓን ታሟላለች። በማን ነው የተሳበችው የሚለውን ስናየው ደግሞ በማን ነው? በያ ነው ማለት ነው። ጣሲን ስንል ሲን ፊደሏን ስንመለከት በማን ነው የተሳበችው? እዛም በያ አይደለ? ስለሆነ ለያ በያ የተሳቡ ከስምንቶቹ ሁለቶቹ እዚህ ጋር ናቸው ማለት ነው። ያና ማን ሲን ማለት ነው። طيب عفوا ሚምና ሲን። እሺ وللواو حرف واحد በዋው የተሳበ ደግሞ ከነዚህ ከስምንቱ ከጠቀስናቸው ስምንቱ ሕሩፎች የመደላዚም ሕሩፎች ከሚባሉ ከስምንቱ በያ የሚሳበው ማን ነው? حرف واحد አንድ ፊደል ነው። እሱም ኑን ነው። ኑ ኑን ዶማ ወሱኩን ነው አይደለ? ኑ ኑ ስለሆነ ማን ነው? አንድ ፊደል ብቻ ነው። በማን የሚሳበው? በዋው የሚሳበው ማለት ነው። እሱም የት እናገኘዋለን? ኑን والقلم وما يسطرون የሚለው ላይ እናገኘዋለን ማለት ነው። فقط ይሄ ብቻ ነው። ይሄ በዋው የሚሳበው ይሄ ኑን ፊደል ብቻ ነው እያሉ ነው። فهذه السبعة እነዚህ ሰባቶቹ እነማን ከላይ የተጠቀሱልን ማለት ነው። ያልተጠቀሰ አንድ ፊደል እኮ አለ። አይን የለም አይደለ? አይደል? እንግዲህ ከላይ ነቀሰ አሰሉኩም ስንል ዓ አለ፣ አይን አለ እኮ። አይንን ግን ምን አላደረግነውም እስካሁን አልጠቀስነውም አይደለ? መርሐባ ኢንሻአላህ ነገ የምናየው ይሆናል። ነገ ደርስ ይኖረናል፣ እናየዋለን ኢንሻአላህ ተዓላ። سبحانك اللهم وبحمدك أشهد أن